ሰሞኑን በኦሮሚያ ክልል የተለያዩ አካባቢዎች የደረሱት ጉዳቶች ሀገርን የማጥቃት ስሌትን ያነገቡ ስለመሆናቸው ብዙ ማሳያዎች አሉ። በምዕራብ አርሲ ዞን በተዘዋወርንበት ወቅት ከተመለከትናቸው መካከል በገደብ አሳሳ ወረዳ የሚገኘው ለ40 ዓመታት ገደማ ሀገርን ያገለገለው የአርዳይታ የግብርና ቴክኒክና ሙያ ኮሌጅ አንዱ ነው። ኮሌጁ ለሀገሪቱ የግብርና ምርጥ ዘርን ያመርታል፣ ለአካባቢው ነዋሪዎች የመጠጥ ውሃና እንዲሁም የአምቡላንስ አገልግሎት ይሰጣል። ይሁን እንጂ አጥፊዎች ይህን ውለታውን ረስተውታል።
ዘር እያባዛ የሀገሪቷን የዘር ችግር እየቀረፈ የሚገኝ ኮሌጅ ነው። ከዚህ ኤላ የሚባል እዚህ ጋር አሁን ቀበሌ አለ፣ ወልተ የሚባል ቀበሌ አለ። በጎናችንም ሌላ ቀበሌዎች አሉና ውሃ ዘርግተን እስከ ቀበሌዎቹ ድረስ ራሱ እዛ ውሃ ይጠቀማሉ። ከዛ አልፎ ደግሞ ሕክምና አምቡላንስ አሉ፣ መኪናዎች አሉን። ችግር ሲከሰት ከዚህ ከጤና ጣቢያ እስከ አሳሳ ያለውን ዶዶላ ያለውን በእኛ አምቡላንስ ይጠቀማሉ። ያው ብዙ ጊዜ ንብረት ሲወድም የትምህርት ተቋም፣ የጤና ተቋማትና ሌሎች የልማት ተቋማት ሲፈርሱ አናይም። የአሁኑ ዙር ግን ያልጠበቅነው ለእኛም ምንድነው መልእክቱ የሚለውን ራሱ ያው ውስጡ እንግዲህ ሰው የተወሰነው የፖለቲካ አጀንዳ ያለው group ይኖራልና ከዛ በተያያዘ የመጣ ነገር ነው። ይሄም ማውደም መንግስትን አልጎዱም፣ ራሱን የጎዳ ማህበረሰቡ እያለ ያለውም በቢሮ ደረጃ ኮምፒውተሮችን ጨምሮ ከቢሮ የወደሙ መስታወቶች፣ ተሽከርካሪን ጨምሮ እስካሁን ድረስ በለየነው የቢሮና የነዚህ መኪናዎች ጨምሮ 25 ሚሊዮን 500 ምናምን ሺህ ብር የሚጠጋ የወደመው ንብረት።
ከ1994 ጀምሮ እስካሁን ድረስ በማስተማር ላይ ይገኛለሁ። በ cooperative management ብቸኛው ኮሌጅ ነው እንደ ሀገር ማለት ነው። እንደ አስተማሪ እጅግ በጣም ነው ያዘንኩት። እጅግ በጣም የሚያሳዝን ነገር ነው እና ለአካባቢውም እንደ ሀገርም ከፍተኛ ጥፋት ነው። በተለይ እነዚህ ጥፋቶች ይሄን ጥፋት ለመከላከል ትልቁ ነገር መሰራት ያለበት education system ኡ ላይ ይመስለኝ። Especially እኔ እንደ መምህር I feel it. አንድን ሀገር destroy ለማድረግ launcher መተኮስ አይደለም፣ ትልቁ education system ኡ ላይ ማየት ነው። Education system ኡ ላይ መስራት ነው እና ይሄ ሆን ብሎ ታቅቦበት in the past የሰራ ነገር ነው። Rule of law፣ የህግ የበላይነት ካልተከበረ ምንድን ነው ህልውናችን? በጎበዝ አለቆች፣ በወንበዴዎች፣ በዱርዬዎች እንተዳደር። ህዝቡ ተጨንቆ ነው ያለው። እውነቴን ልንገራችሁና ህዝቡ ተጨንቆ ነው ያለው። እውነት ለመናገር ተደብድቦ አንድ ሰው የሚመሰክርለት የለም ሄዶ እንትን ላይ ለምን ነገ የሚደርስበትን ስለሚያውቅ አይ አልተመታሁም።
ሌላው በአሳሳ ከተማ ውስጥ የሚገኘው መካከለኛ ክሊኒክ የዚሁ ውድመት አካል ነው። ሰው ራሱ የሚታከምበትን ተቋም እንኳን እንዴት ያቃጥላል ሲሉ የክሊኒኩ ባለቤት ይጠይቃሉ።
ከየትኛውም የፖለቲካ ድርጅት አመለካከት ነፃ የሆነ፣ ይሄ ብቻም ሳይሆን የትኛውም የጤና ድርጅት የትኛውም ፓርቲ ያክማል። የትኛውንም የፖለቲካ ፓርቲ የሚያክም ድርጅት ነው። ከ20 ሚሊዮን ብር በላይ የሚሆን ፕሮጀክት ነው እዚህ ጋር ተቀርጾ ዶግ አመድ የሆነው። ይሄን ድርጅት ማቃጠል ማለት ሰው የሚታከምበትን፣ ራሱ ቢታመም ሌሊት የሚታከምበትን ሁሉን ነገር እዚህ ዶግ አመድ ማድረግ ምን ማለት እንደሆነ ቃላት ያጥረኛል። መናገር ከምችለው በላይ ነው። እኔ በጣም አዝኛለሁ። ትላንት ባለሀብት ነበርኩ፣ ዛሬ as is።
የወረዳው አስተዳዳሪም አጥፊዎቹ ለመቆጣጠር እየሞከሩ መሆናቸውን ይናገራሉ።
እንደተለመደው ሰው ህዝቡ ሰላማዊ ሰልፍ ወጥቶ በሰላም ይመለሳል በሚል እሳቤ ነበር መጀመሪያ ላይ ታሰበው። ግን መጨረሻ ላይ ወደ አልታሰበ ነገር ነው የተገባበት። ወደ ንብረት ማውደም፣ ወደ ሰው ህይወት ነው ተገባ። ቁጥራቸው ለመግለጽ ትንሽ ቢከብደኝም ግን ብዛት ያላቸው በጸጥታ አካል ቁጥጥር ስር የዋሉ አሉ።
ሌላው የጥቃቱ ሰለባም በሻሸመኔ ውስጥ ቃጠሎ የደረሰበት የሉሲ ትምህርት ቤት አንዱ ነው። 25 ዓመታትን ትውልድ በመቅረጽ ያሳለፈው ትምህርት ቤቱ ዛሬ እንዳልነበር ሆኗል።
የሁላችን ትምህርት ቤት ነው። የልጆቻችን document ተቃጥሏል። ይሄ ትምህርት ቤት መቃጠል የማይገባው ነው። 370 ሰራተኛ የያዘ መስሪያ ቤት ነው። አሁን 370 ሰራተኛ ቤተሰብ አለው፣ ብዙ ነገር አለ። እንደምታውቁት ሰዓት ችግር አለ። መቼም ንብረቱ እንደነበር እንዲመለስ ነው። የሁላችን የልጆቻችን እውቀት የሚያገኙበት፣ ብዙ ደረጃ የሚደርሱበት፣ ዶክተር የሚሆኑበት፣ ሀገር የሚመሩበት ነው። ግን የዚህ ትምህርት ቤት መቃጠል የሁላችን ሀዘን ነው።
እዚህ ውስጥ የሚማረው፣ የሚቀረጸው፣ የምናመርተው ልክ እንደ ፋብሪካ ህይወት ነው። ልጆችን ነው የምናመርተው። እነዚህ ልጆች ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል ነው እዚህ ግቢ ውስጥ ብቻ ያለው እና የእነዚህ ልጆች document almost ፋይላቸው በአጠቃላይ አንድም ውስጡ ሳይገኝ ዱቄት ሆኗል። እንደምታዩት almost የምታገኙት አመድ ነው። ስለዚህ ልጆቹ ነገ ምንድን ነው ተስፋ የሚያደርጉት?
ምንድን ነው እሱ ከዚህ ውስጥ የሚረዱት? ምንድን ነው እሱ የሚያገኙት ነገር? Hopeless ነው የሚያደርጋቸው። ይሄ ትምህርት ቤት የ owner ኡ አይደለም፣ እውነት ለመናገር የ owner ኡ አይደለም ወይም የሰውየው አይደለም። ትምህርት ቤቱ የማህበረሰቡ ነው፣ የአካባቢው ማህበረሰብ። እንደገና ውስጡ ያሉ ሰራተኞችን አስቡት። Almost 350 በላይ ሰራተኛ አለ። ለምሳሌ እኔ ቤተሰብ አለኝ፣ ሁለት ልጆች አለኝ፣ ባለቤት አለኝ። እነዚህ የምንኖረው ይሄ ህይወታችንን የምናስቀጥለው almost በዚህ ድርጅት ላይ የተመሰረተ ነው። ስለዚህ ነገ ምን እንደሚከሰት አንድ ቀን ራሱ ማደር አንችልም። ቤት ኪራይ ነው ያለን፣ ምግብ የለም። ይሄ ሁሉ ጥፋት ሊመጣ የቻለው የመንግስት ጥፋት ነው። ለምን እስከ ዛሬ ድረስ ህግ እንዲከበር አላደረገም? ስንጮህ ነበረ፣ ሲጮህ ነበረ በተለያዩ ሚዲያዎችን በመጠቀም።
በዚህ ራስን በራስ የማጥፋት መንገድ ማዶ የሚታየው የሌሎችን አጀንዳ አንግቦ የተነሳ ሀገራዊ ጥቃት መሆኑን መገንዘብ አስፈላጊ ነው።